ዛሬ ከእናንተ ጋር የምካፈለው የእግዚአብሔር ቃል ፊልጵስዩስ ምዕራፍ 4 ቁጥር 10 ጀምሮ ያለውን ቃል ነው። ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ጀምራችኋል። በጌታ እጅግ ደስ ብሎኛል። ጌታ ጊዜ አጣችሁ እንጂ ማሰብስ ታስቡ ነበር። ይህንን ስል ስለ ጉድለቴ አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁና። መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገር ሁሉ መጥገብንና መራብን መብዛትንና መጉደልን ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። በመጀመሪያ እርግጠኛ ሆነን አንድ ነገር እንናገራለን። ክርስትና የድል ሕይወት ነው። ነው አይደለም? የድል ሕይወት ነው። እጆቻችሁን አንሱና ለድል ጠርቶኛል በሉ እስቲ እባክህ። ሃሌሉያ። እግዚአብሔር አምላካችን ለድል ጠርቶናል። ለድል ለማሸነፍ፣ አንዳንዴ ልናሸንፍ፣ አንዳንዴ ልንሸነፍ አይደለም፣ ሁል ጊዜ ልናሸንፍ። ሁለተኛ ቆሮንቶስ ምዕራፍ 6 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 2 ላይ እንደዚህ የሚል ቃል አለ አይደል? በየስፍራው ሁሉ አይደለም ድል በመንሳት ለሚያዞረን ይላል። መጀመሪያ እኛን ድል ነስቶ አዙሮናል። ቆላስይስ ላይ ድል በመንሳት እያሳየ አዞረ የሚለው ቃል አለ። እኛን ራሳችንን ነው ድል ነስቶ አዞረ፣ አሸንፌዋለሁ ብሎ አሳይቷል። አሁን እኔን ለመንፈሳዊ ዓለም ሴጣን ለሚያውቀው ዓለም አሳይቷል። ይኸው ይህንን ሰው አሸንፌዋለሁ ብሎ ማርኮ አሳይቶታል። ስለዚህ አሁን እኔ የኢየሱስ ምርኮኛ ነኝ። ሴጣን የኢየሱስን ምርኮኛ ምን ማድረግ ይችላል? ምንም አትሉም? ኧረ እንባባል ባካችሁ። ምርኮኛ አድርጎኛል በሉ እስቲ ከኔ ጋር፣ እኔ በሉ እስቲ የኢየሱስ በሉ ምርኮኛ ነኝ። ጠላቴ በሉ እስቲ ምንም ሊያደርገኝ አይችልም። በቃ ተማርኬያለሁ። ምርኮኛ ነን። እግዚአብሔር ይመስገን። ምርኮኛ፣ የእሱ ምርኮኛ ከሆንን በጠላቶቻችን ላይ በድል የሚያዞረን ጌታ ስሙ ይባረክ። ሐዋርያው ጳውሎስ ለፊልጵስዩስ ሰዎች ይህንን መልእክት ይጽፍላቸዋል። የፊልጵስዩስ ክርስቲያኖች ለጳውሎስ ወዳጆች ናቸው። ስለዚህ የፊልጵስዩስ መልእክት የወዳጅ ደብዳቤ ነው። የእሱ ተቃራኒ ያለ ገላትያ የጠላት ይመስላል። ገላትያ ላይ ወንድሞች የለ፣ ሰላምታ የለ፣ ይሄን እመኛለሁ የለ፣ ምንም የለም። ሐዋርያ ሊሆን የተጠራ ብሎ ቡም አድርጎ ነው የሚገባው። እዚህ ግን ሐዋርያም አይልም፣ ወዳጆቼ ወንድሞቼ ነው የሚለው። ከእሱ ጋር ያላቸው ቅርበት ጥሩ ስለሆነ፣ ለወንጌልም ያላቸው ልብ ጥሩ ስለሆነ፣ አብረውትም ስለሆኑ ጳውሎስ ከየትኛውም ስፍራ በጥሩ ማለት በጥሩ ከእሱ ጋር የነበራቸው ህብረት ፊልጵስዩስ ናቸው። ለእነሱ ይሄንን መልእክት ሲጽፍል የጻፈላቸው አንደኛው ምክንያት ምስጋና ሊያቀርብ ነው። ያ ምስጋና ደግሞ ከሱ ጋር በወንጌል አገልግሎት ስለቆሙ ነው። ገንዘብ በመርዳት ብቻ ሳይሆን አብረውትም ለወንጌል ቆመዋል። ፊልጵስዩስ ለወንጌል በመቆም ይታወቃሉ። በመመስከር ብቻ ሳይሆን የሚመሰክሩትንም በመደገፍ ይታወቃል። ለእነሱ ይሄንን ሲጽፍላቸው አራተኛው ምዕራፍ ላይ ምስጋና ያቀርባል። ስለ እኔ ማሰብ በመጀመራችሁ ደስ ብሎኛል። ማሰብ ያቆማችሁት ጊዜ አጥታችሁ ነው እንጂ ረስታችሁኝ አይደለም ይላል። ምናልባት ዲፕሎማቲክ ቋንቋ ሊሆን ይችላል። ማሰብ ጊዜ አጥታችሁ ነው እንጂ ታስቡልኝ ነበር። አሁንም ስላሰባችሁልኝ ደስ ብሎኛል። ያላሰባችሁልኝን ጊዜ ያነሳሁት ደግሞ ከፍቶኝ አይደለም ይላል። ለምንድን ነው ያልከፋው? በዚህ ያልከፋው ምክንያት ሁለት ነገር እሱን ይነግረናል። እሱን ልነግራችሁ ነው ዛሬ የቆምኩት። ርዕሴ እንዲህ ብየዋለሁ፣ ለማሸነፍ ምን እናድርግ? በአሸናፊነት ለመኖር ምን እናድርግ? እንግዲህ ጳውሎስ እንደዚህ ይላል። ምን ይላል? ይሄን ማነሳው ስለ ችግሬ አይደለም፣ ስለ ጉድለቴ አይደለም ይላል። ለምን ሙልት ብሎልኛል አይደለም የሚለን አንድ ቁም ነገር ይነግረናል። በመጀመሪያ ልናገር፣ ማሸነፍ ማለት ምንድን ነው ወገኖቼ? በመጽሐፍ ቅዱስ ቋንቋ ማሸነፍ ማለት የጌታን ወንጌል ይዞ መቆም ነው። በሰማይ ብርር ማለት አይደለም። Even ሙታን ማስነሳትም አይደለም። እሱ የጌታ ሙሉ ጸጋ ነው። ማሸነፍ እውነትን ይዞ በምንም ሁኔታ ሁል ጊዜ መቆም ነው። ምክንያቱም እግዚአብሔር አምላካችን የጠራን ለሱ እውነት ነው። ትናንትና አንድ ቦታ ብሉይ ኪዳን አስተምር ነበርና ስለ ብሉይ ኪዳን ስንማር እንግዲህ እስራኤልን እናነሳለናል። እስራኤልን አነሳን እና እስራኤል እግዚአብሔር የጠራት የመረጣት ለዓላማው ነው፣ ለእሷ ብሎ አደለም ባይነኝ። እንግዲህ እኔ ለእስራኤል ብሎ አደለም። እግዚአብሔር እስራኤልን የጠራው ለራሱ ነው። አንድ ጸሐፊ ምን ይላል? ብሩሽ አንስታችሁ ስትቦርሹ ይላል፣ በብሩሹ ትመካላችሁ ወይ ትኮፈሳላችሁ ወይ? በቃ ለሆነ አገልግሎት እንዲያገለግላችሁ ነው ያንን ብሩሽ የመጣ። እግዚአብሔር ብሩሽና እስራኤልን እንኳን በጣም ባታቀራርቡብኝ፣ ምሳሌውን ግን ትንሽ የሚቀራረብ ነገር አለ። እግዚአብሔር እስራኤልን የጠራው ለሱ እንድትኖር በሷ በኩል እግዚአብሔር ራሱን ለዓለም ሊያስተዋውቅ እሱ ነው አጀንዳው እንጂ እስራኤልን እንደ ልቧ እንድትሆን አይደለም። መጽሐፍ ቅዱስ ስታነቡ እስራኤል ከእግዚአብሔር ጋር በደስታ በክብር በማሸነፍ የኖረችው በጣም ጥቂት ጊዜ ነው። ብዙውንስ በሱ በራሱ በእጁ ስትቀጣ ነበር። ለምን ስትሉ ለዓላማው ካልሆነች ይሰጣታል አሳልፎ ለጠላት። ቅሬታውን ስለማይጥል እግዚአብሔር እያነሳ እየመለሰ እየደገፈ የእሱን ዓላማ በክርስቶስ በኩል ፈጽሟል። ዛሬ የምምላችሁ ይህንን ነው። እግዚአብሔር የጠራን ለእኛ ደስታ አይደለም፣ ለእሱ ደስታ ነው። ግን ደስ የሚለው የእሱ ደስታ እኛን አያስከፋም። እኛን አስከፍቶ የሚደሰት ሳይሆን ለእሱ ደስታ ስንኖር የእሱን ክብር በእኛ ያኖራል፣ የእሱን ሰላም በእኛ ያኖራል፣ የእሱን እረፍት በእኛ ያኖራል፣ የእሱን ጸጋ በእኛ ያኖራል፣ የእሱን ማሸነፍ በእኛ ያኖራል። የእሱን ስንጥል እሱም ይጠላናል። የእስራኤልንና የእግዚአብሔርን ግንኙነት suzerain ና vassals የሚባሉ ሁለት በጥንት እንደዚህ አይነት ታሪኮች ነበሩ። Suzerain የሚባሉት ከፍተኛ ከፍ ያሉ ነገስታቶች ናቸው። ልክ ዛሬ እንደ አሜሪካ ምናምን። Vassals የሚባሉት ደግሞ አነስተኛ ግዛቶች ወይም ነገስታቶች ናቸው። Suzerain vassals ን ይይዟቸውና ወደ እነሱ ይቀርብና ይቆጣጠሯቸውና በእነሱ በኩል የፈለጉትን ያደርጋሉ። Vassals የሚባሉት ደግሞ ለ suzerain ይገዛል። Economically ጥገኛ ናቸው። ጥበቃም ያረጉላቸዋል፣ ይጠብቋቸዋል። እንደገናም እንክብካቤ ያረጉላቸዋል። ከፈቃዳቸው ከወጡ ግን መልሰው ኃይለኛ ጠላት ይሆኗቸዋል። እሱን ነው እንግዲህ እግዚአብሔር በብሉይ ኪዳን ከእስራኤል ጋር የገባው ኪዳን። እስራኤል እግዚአብሔር suzerain ነው። Vassals ደግሞ እስራኤል ናት። ትንሽ kingdom ናት። እግዚአብሔር እሷን ያዘና በእሷ በኩል ወደ ዓለም መታወቅ ፈለገ። ለእግዚአብሔር አልገዛም ስትል ለጠላት አሳልፎ ይሰጣት ነበር። ዛሬም እግዚአብሔር በእኛ ሕይወት፣ በእኛ አገልግሎት፣ በእኛ ማንነት እግዚአብሔር ራሱን ይገልጣል። እሱ በእኛ በኩል ይገልጥና በዓለም ላይ የእሱን ማንነት ያሳያል። ክርስትና ይሄ ነው እኔ የሚገባኝ። ለዚህ ዓላማ ማለት ነው። ለዚህ ዓላማ የምንኖር ከሆነ አሸንፈናል። ክብር ለጌታ ይሁን። እና ጳውሎስ እንዲህ ይላቸዋል ምዕራፍ 1 ላይ ቁጥር 26 ለወንጌል እንደሚገባ ኑሩ ይላቸው። ለፊልጵስዩስ የሚያቀርበው ጥሪ ነው። ለወንጌል እንደሚገባ ኑሩ። ስታንዳርድ ያለው ክርስትና፣ ያ ስታንዳርድ ደግሞ ወንጌል ይባላል። ለዚህ ወንጌል ከኖርን እናሸንፋለን አይደለም፣ አሸንፈናል። ወንጌል ከጣልክ ግን አትችልም ማሸነፍ። ምክንያቱም ሰው ያረገን ቀና ያረገን አይደለም፣ ቀና ያረገን ሰው ያረገን ክብር የሰጠን ወደ ሰማይ ያደረሰን ወንጌል ነው። የኛ ዘር አይደለም፣ የኛ ትጋት አይደለም፣ የኛ ጸሎት አይደለም፣ የኛ ብርታት አይደለም፣ የኛ መንግስት አይደለም። ማን ነው? ወንጌል ነው። ይህን ስታንዳርድ ስላለው ነው ጳውሎስ እዚህ ላይ ቆመ ነው እንግዲህ እንዲህ ይላል፣ ተምሬያለሁ የሚለው አንድ ነገር አለ። ምንድን ነው የተማረው? ስል ኑሮ ይበቃኛል። እዚህ ወንጌል ይሄንን ወንጌል ይዞ የሚቆም ሰው ኑሮ ይበቃኛል የሚለው መማር አለበት።
እግዚአብሔር ይክበር ይመስገን። ኑሮዬ ይበቃኛል ማለትን ተምሬያለሁ። ይህን ምላችሁ ስላልጎደለኝ አይደለም። ይሄን የምለው ምንድን ነው ስትሉ ኑሮዬ ይበቃኛል ማለትን ተምሬያለሁ ይላል። ኑሮ ይበቃኛል ማለት ምን ማለት ነው? በመጽሐፍ ቅዱስ ቋንቋ ኑሮ ይበቃኛል ማለት በቀን አንድ ዳቦ እየበላ ኑር ማለት አይደለም። ኑሮ ይበቃኛል ማለት ለወንጌል መኖርህን እስከማይከለክል ድረስ መትጋት ትችላለህ፣ መልፋት ትችላለህ፣ መሮጥ ትችላለህ። ለወንጌል መኖርን የሚከለክል ከሆነ ግን ማቆም አለብህ። ለኑሮ ብለህ የወንጌልን ኑሮ መተው የለብንም። ከኔ ኑሮ ወንጌል ይበልጣል። ከኔ ህይወት ወንጌል ይበልጣል። ይሄን ታምናላችሁ ወይስ አታምኑም? ከእናንተ ህይወት ለወንጌል ራሱን የሚያጠፋ ህይወቱን ያገኛል። ህይወቱን የሚያተርፍስ በወንጌል በኩል የመጣውን ህይወት አያገኝም። ወንጌል ይበልጣል። ከአንተ ደስታ ወንጌል ይበልጣል። ከኛ ክብር ወንጌል ይበልጣል። ከኔም ህይወት ወንጌል ይበልጣል። ወንጌል እንደገና ያቆመን ሰው ያደረገን ወንጌል ነው። እሱን ነው እንግዲህ ጳውሎስም የሚለን ምዕራፍ 6 ላይ፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ላይ እንደዚህ ይለናል። ጳውሎስ ምን ይለናል? ኑሮ ይበቃኛል ለሚሉት ክርስትና እጅግ ማትረፊያ ነው። ኑሮ ይበቃኛል ለሚሉት እግዚአብሔር የምንፈልገውን አይደለም የሚያስፈልገንን ያዘጋጅልናል። እኛ ግን ለወንጌል የሚገባ ህይወት እንኖር። Brother ዬ፣ እንጀራዬ ነው ምን ላርግ የምትል ከሆነ ከእንጀራ ወንጌል ይበልጣል። አንተ እንጀራዬ የምትለው እንጀራ የበላኸው እንጀራ የትም አያደርስም። ይሄ ግን እዚህም የሚያስፈልግህን ነገር አይነሳህም፣ እዛም ክብር ይሰጥሃል። ስለዚህ ለወንጌል የቆረጠ የጀገነ ትውልድ ያስፈልገናል። ግድ መኖር አለባችሁ እንዲህ ብሏል ተርቱሊያን። አንድ ጊዜ ለእንትን ሄደና የሆነ ቦታ ለወንጌል ስርጭት ሄዶ ወንጌልን አገለገለ፣ ቤተ ክርስቲያን ተከለና ከዛን ዞር ብሎ ተመልሶ ሲመጣ ጣዖት ይጠርባሉ እና ክርስቲያኖቹ ይጠርባሉ። ምን ማረጋችሁ ነው ሲላቸው ምን እናርግ ለመኖር ብለን ነው አሉት። ግድ መኖር አለባችሁ። ምን ማለት ነው? አትሞቱም ወይ ነው። ሙትም ይላል ወንጌል አይልም እንዴ? ይላል። እንዴ ትቀልዳለህ እንዴ? በሞት የመጣ ወንጌል እንዴት ነው ሙትም አይልም? ሞት ይላል። ለእንጀራ ብለው፣ ህይወት ለማሻሻል ብለው፣ ኑሮ ለመለወጥ ብለው በጣም ብዙ ሰዎች ያልፋሉ። ለወንጌል የሚገባቸውን ህይወት ትተው ያልፋሉ። ድንበር ይሻገራሉ። ቀይ መስመር ያልፋሉ። ለምን ስትሏቸው ለእንጀራ ብለው ይላል። Brother፣ ለእንጀራ ተብሎ የወንጌል ድንበር አይጣስም። ስነፉ እያልኩ አይደለም፣ እኔ ጅል ሁኑ እያልኩ አይደለም። ዝም ብላችሁ ቁጭ ብላችሁ ሰማይ ሰማይ አንጋጡ እያልኩ አይደለም። ነገር ግን የህይወታችሁን አንደኛ ወንጌልን አድርጉ ነው። ወንጌል እንደሚገባ ኑሩ። የት ጋር ነው ያለነው? እንዴት ነው ያለነው? ለወንጌል እንደሚገባ መኖር ያስፈልገናል። አንዱ የሚፈትነን ኑሮ አይደለም ነው እኮ። በዚህ ጊዜ በጣም ከባድ ነው ኑሮ። እንትኑ ስንት ደርሷል? እንትኑ ስንት ደርሷል? የኑሮ ውድነት ስንት ደርሷል? የኑሮ ውድነት ስንት ነው የደረሰው? ነገ ስንት ይደርሳል? ይገርማችኋል፣ እኔ አላቅም። ነገም እንደው የኑሮ ውድነቱ ቅንስ አድርጎ ማለት ስኳሩን ከ100 ብር 2 ብር፣ ዳቦውን ከእንትን 1 ብር ያደርሳል። አላቅም። ነገር ግን የሚያስፈልግህን አያሳጣም። ለወንጌል ከቆምክ፣ ወንጌልን ከጣልክ risk ኡ የራስህ ነው። ከኔ ጋር ቃል ትገባላችሁ። ለወንጌል ብዬ በሉ እስቲ፣ መክፈል የሚገባኝን በሉ እከፍላለሁ በሉ እስቲ፣ ለኑሮዬ ብዬ በሉ ወንጌልን በሉ እስቲ አልጥልም በሏ። ይሄ የክርስትና አቋማችን ሊሆን ይገባል። በቃ አሁን ማንም ይሁን ማን አንተ ቁም። ልክ ጳውሎስ ለጢሞቴዎስ እንደሚለው አንተ ግን ይኸውልህ መጨረሻ ዘመን እንደዚህ ይመጣል፣ እንደዚህ ይመጣል፣ እንደዚህ ይመጣል፣ ክፉ ሰዎች ይመጣሉ። መጨረሻ ዘመን የሚያስጨንቅ ዘመን ነው። አንዱ ነው ልንገራችሁ፣ የመጨረሻ ዘመን ምን አይነት ዘመን ነው? አይኔን ጨፍኜ የመጨረሻ ዘመን የሚያስጨንቅ ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 የመጨረሻ ዘመን እያስጨነቀ ነው የሚመጣው። እያስጨነቀ የሚመጣው ደግሞ የኑሮ ውድነት አይደለም፣ የሰው ባህሪ ነው። ሰዎች ራስ ወዳድ፣ ችኩሎች፣ ጨካኞች፣ እርቅ የማይሰሙ፣ ክፉዎች፣ ከእግዚአብሔር ይልቅ ደስታ የሚወዱ ይልልሃል ማለት ነው ጳውሎስን። አንተ ግን ይኸውልህ ክርስትናውን ሂዱ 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 አንተ ግን ጋር ደርሷል ባይነኝ። እናንተ ግን ጋር አይደለም፣ አንተ ግን ቆም ለወንጌል፣ እግዚአብሔር አያሳጣህም። ለወንጌል ብለህ አትዝረፍ፣ ለወንጌል ብለህ አትስረቅ፣ ለወንጌል ብለህ ሐሰት ትንቢት አትናገር፣ ለወንጌል ብለህ ዛዛ አትበል፣ ለውሸት ብለህ፣ ለኑሮ ብለህ፣ ይቅርታ፣ ለኑሮ ብለህ እንደዚህ አትሁን። ቆም፣ እግዚአብሔር ያኖራል። አሜን። ለማሸነፍ ምን እናድርግ? ኑሮ ይበቃኛል እንበል። ምን ማለት ነው? ወንጌላችንን እስከ መጣል መድረስ የለብንም። ተማሩ፣ ጸልዩ፣ አንብቡ ወገኖች። ግን አንዳንዱ እንደዚህ ነው። ለምን church አትመጣም? እንደዚህ busy ሆኜ፣ እንደዚህ busy ሆኜ፣ እንደዚህ busy ሆኜ፣ እንደዚህ busy ሆኜ፣ እዛ ይማራል፣ እዛ ይነግዳል፣ እዛ ይሰራል፣ እዛ እንዲህ ያደርጋል እና ሲባል አይመጣም። ለምን? ለኑሮ ብዬ ይላል። ለኑሮ ብለህ ከወንጌል እንዳትጣላ። የመጀመሪያው እሱ ነው። ኑሮ ይበቃኛል። እና ጳውሎስ እንደዚህ ነው የሚለው፣ ኑሮ ይበቃኛል የሚለውን ሚስጥር ተምሬያለሁ። ሚስጥር ነው። ኑሮ ይበቃኛል ማለት ሚስጥር ነው። ጌታ የተመሰገነ ይሁን። ሃሌሉያ። ወንጌል ክብራችን ነው፣ ደስታችን ነው። አሜን። ደስታ ያለው ኑሮ ይበቃኛል ብለን በተቀመጥን ጊዜ እግዚአብሔር በሚሰጠን የውስጥ ሰላምና ደስታ ነው እንጂ በሰበሰብነው ባግበሰበስነው ቁሳቁስ አይደለም። አይምሰል። የት ይንዳ፣ ምን ይንዳ፣ ምን ይብላ፣ ምን ይንዳ፣ ምን ላይ ተኛ፣ ምን የሚሆን ከፈለገ ጠዋቱን ዱባይ፣ ቁርሱን ዱባይ ይብላ፣ ምሳውን ፓሪስ ይብላ፣ እራሱን የፈለገውን ይብላ። ለወንጌል ካልኖረ ውስጡ እርካታ የለም። ሽሮ ብላ፣ ቆሎም ቆርጥም፣ ምንም አርግ፣ የሰራዊት ጌታ እግዚአብሔር ግን በደስታ ሊሞላ ይችላል። እርካታ፣ ደስታ ቁሳቁስ አያመጣውም። እርካታን ደስታን የሚያመጣው እግዚአብሔር ነው። እግዚአብሔር ደግሞ ለወንጌል ለሚኖር ነው የሚሰጠው። እግዚአብሔር አቋሙ ከወንጌል ጋር ነው። የት ጋ ነን ያለነው? በምን ሁኔታ ውስጥ አለን? የሰራዊት ጌታ እግዚአብሔር ይጠራናል። ወዴት? ለወንጌል እንደሚገባ ኑሩ። ምን ሁኑ? ኑሮ ይበቃኛል በሉ። ደግሜ እናገራለሁ። ድሃ ሁኑ፣ እጥፍጥፍ ብላችሁ ቁጭ በሉ ማለት አይደለም። ተማሩ፣ ከቻላችሁ ተማሩ፣ ነግዱ፣ ስሩ። ግን ለወንጌል መኖራችሁን የሚቃወም ደረጃ ስትደርሱ ተጠንቀቁ። ቀይ መብራት። ሁለተኛውስ? ይሄኛው የመጀመሪያውን፣ ሁለተኛው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ለወንጌል እንደሚገባ መኖር ነው ብያለሁ። ይሄ መቆም ይጠይቃል። ሚነቀንቅ ነገር ብዙ አለ፣ የሚገፋ ነገር፣ ንፋስ ብዙ አለ። ነገር ግን የእግዚአብሔር ኃይል ያቆመን ዘንድ ይችላል። አሜን። ኃይልን በሚሰጠኝ በክርስቶስ ስንቱን እችላለሁ ይላል? ሁሉንም እችላለሁ። በሁሉም ስፍራ። ሁሉንም ማለት ምን ማለት ነው? ሁሉንም እችላለሁ። ግን ሁሉንም እችላለሁ ማለት ለወንጌል መኖር እችላለሁ ማለት ነው እንጂ ሁሉንም የፈለግኩትን በስተት እችን ቃል የሚተረጉሙ አሉ። አንድ ጽሑፍ ሳነብ እችን ቃል አንብቦ አንዱ የባስኬት ተጫዋች ነው እና ሁልጊዜ ይጠቅሳታል። ሲገባ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሎ ነው የሚገባው። እና ብዙ ጊዜ ተሳካለት፣ ያሸንፋል። አንድ ቀን ግን ተሸነፈ። ልቡ ስብር አለ። ያ ጥቅስ የት ሄደ ብሎ ገብቶ ጥቅሱን አነበበ። በደንብ ሲያነበው እንደሱ አይልም፣ እንደሱ አይልም። ሁሉን እችላለሁ ብዬ አሁን ይህን keyboard ና ግባ ና ውጣ ብለው ኃይልን በሚሰጠኝ በክርስቶስ እችላለሁ። አምጣ ጊታሩን፣ በጌታ በኢየሱስ ኃይልን በሚሰጠኝ አችልም። እግር ኳስ ተጫዋች ሆኖ ኃይልን በሚሰጠኝ በክርስቶስ ኢየሱስ ዘጠኝ ጎል አገባለሁ ቢል አይችልም። እኔ ብገባ ማለት ነው ወይ ራሴ ላይ ገባ ይሆናል። አይደለም።
ለወንጌል መቆም እንድችል እችላለሁ፣ እችላለሁ። ዛሬ እንግዲህ የእግዚአብሔር ቃል እችላለሁ በምን? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ጳውሎስ ይሄን የሚለው እናንተ ለእኔ ማሰብ አሁን ጀምራችኋል። ስላሰባችሁ እግዚአብሔር ይባርካችሁ። ይሄን ምለው ግን ስላነሰኝ አይደለም። ለምን? ኑሮዬ ይበቃኛል ማለትን ተምሬያለሁ። ሌላስ? ኃይልን በሚሰጠኝ መራብን አውቃለሁ፣ መጥገብን አውቃለሁ። ዛሬ የጠገባችሁ ሰዎች ጌታ ላይ ጥቅ እንዳትሉ ጌታ ኃይል ይስጣችሁ። የራባችሁ ሰዎች ጌታን አላቅም እንዳትሉ ኃይል ይስጣችሁ። ኑሮም ፈተና ነው፣ ማግኘቱም ፈተና ነው፣ ማጣቱም ፈተና ነው። አንድ ባተ ያሉትን አረሳም እስከ ዛሬ። ከተራበ ይልቅ ለጠገበ እዘኑ አሉ እሳቸው። ሲዘል ይሰበራል፣ የተራበ ጥቅልል ብሎ ይተኛል አሉ። የተራበም ፈተና ነው። እችላለሁ፣ ትችላለህ። እኔ አልችልም፣ ስጋ ለባሽ ነኝ። Brother፣ ብረት አለብስም ጌታ፣ ኃይል ግን ይሰጣል። ኃይልን ይሰጠናል። አሜን ነው የምትሉት? ኃይልን በሚሰጠኝ ስንቱን እችላለሁ? ሁሉን። እስቲ ከኔ ጋር እጆቻችሁን አንሱ። ኃይልን በሚሰጠኝ በሉ እስቲ፣ በክርስቶስ ኢየሱስ ሁሉን እችላለሁ በለዋ። ምን ማለት ነው? ለወንጌል እቆማለሁ ነው brother። ሁሉንም እችላለሁ። ጳውሎስ እንደኛ ሰው ነው። ሰው ነው እንደኛ፣ የተለየ አይደለም። የተለየ ሰው እዚህ ምድር ላይ የለም። ሰው ነው እንደኛ። እግዚአብሔር ግን ለወንጌል በብዙ መከራ ውስጥ አሳልፎታል። በብዙ በብዙ፣ በኤዥያ፣ በአውሮፓ፣ በብዙ በባለስልጣን፣ እንደገና በሃይማኖት ሰዎች፣ በፖለቲካ፣ በፖለቲከኞች ጳውሎስ ብዙ ነገር ደርሶበታል። ወንጌልን ይዞ ግን ቆመ። እንዴት ቆመ? ኃይልን በሚሰጠው በክርስቶስ ኢየሱስ ችሎ ነው የቆመው። Experience አድርጓል ኃይልን ከማ? ከጌታ። እናንተ በዚህ ያላችሁ ቅዱሳን ትችላላችሁ። ኃይልን የሚሰጠን ጌታ ነው። በጣም ከባድ ዘመን ውስጥ አለን፣ ምንም ጥርጥር የለውም። ግን ይህ ዘመን ያቀለዋል፣ ቅልል ያደርጋል አላቅም። እኔ ግን አይመስለኝም ስገምት ቅልል የሚል ዘመን አይመጣም። የጌታ ኃይል ግን አይቋረጥም። የማይቋረጥ ኃይል አለ። እችላለሁ የሚለው ያሳለፈውን ብቻ ሳይሆን ወደፊት ስለሚገጥመውም ነገር እችላለሁ። ሁለት ነገር ተረዳ። አንደኛ ኑሮ ይበቃኛል የሚለው ሚስጥር ተማር። ሁለተኛ በምታልፍበት ሁሉ በአንተ ኃይል አታልፍም። ጳውሎስ እንደዚህ ነው የሚለው፣ እኔ ስለ እኔ ማሰብ መጀመራችሁ ደስ ይለኛል። ይህን ምለው ስለ ማጣት አይደለም፣ ኑሮ ይበቃኛል ማለትን ተምሬያለሁ። እህስ እንደገና ኃይልን በሚሰጠኝ በክርስቶስ እችላለሁ ሁሉን። መራብን አይቻለሁ፣ መጥገብን አይቻለሁ፣ መጉደልን አይቻለሁ፣ መሙላትን አይቻለሁ፣ መብላትን አይቻለሁ፣ መራብን ሁሉንም አይቻለሁ ኃይልን በሚሰጠኝ። ይሄ ማለት ምን ማለት ነው? እናንተ የምትሰጡኝ አይደለም የሚያቆመኝ፣ የምትሰጡኝ ስጦታ አይደለም የሚያጸናኝ፣ የሚያቆመኝ የሰራዊት ጌታ እግዚአብሔር ኃይል ነው። ስለዚህ ባትሰጡኝም እቆማለሁ። ግን መስጠታችሁ ጥሩ ነው። ለምን? ለእኔ ብቻ አይደለም፣ እግዚአብሔር ለእናንተም አትርፎ ይሰጣል። ለወንጌል የምትተባበሩ ሰዎች እግዚአብሔር ያብዛላችሁ። አሁንም ተባበሩ። ነገር ግን ቅዱሳን ከሰው በሚያገኙት አይቆሙም። ከሰው በሚመጣ resource አይጸኑም። ከሰው በሚመጣ resource ዘመኑን አይሻገሩም። ዘመኑን የሚሻገሩት ኃይል በሚሰጣቸው በክርስቶስ ኢየሱስ ብቻ ነው። የሱ ኃይል አይቋረጥም። አሜን ነው የምትሉት? በማይቋረጥ ኃይል አለ ከኛ። አንድ ነገር ያዋጣናል፣ ከሱ ጋር መጣበቅ። ሰዎች ይርዷችሁ፣ ይስጧችሁ፣ እምቢ አትበሉ። እምቢ አላለም እኮ ጳውሎስም። አትላኩልኝ፣ ጌታ አለኝ፣ ጌታ ይበቃኛል አላለም። ተቀብሏል። ሲሰጧችሁ ተቀበሉ፣ እምቢ አትበሉ፣ እናንተም ስጡ። እንዲህ ብሎኛል አንዱ ማለት ነው። መድረክ ላይ ወጣና ጅማ እንዴ ወደ እንትን ወደ ኢሉባቦር እየሄድን እያለ ጅማ ላይ ምሽት ላይ አንድ ሰው አብሮን አለ። ራት በላና ከዛ ማታ ሄደ።
እኔም ወደ አልጋ ሄድኩኝ፣ ያም አገልጋይ ወደ አልጋው ሄደ። ጠዋት እሱ ነው ሰባኪ፣ የሚሰብከው ስለ እምነት ነው። እና ምን ብሎ ይሰብካል? በእምነት ነው የምንኖሩት። እኔ ማታ አሁን አልጋ ሰው ነው የከፈለልኝ። የራሱን ብቻ ተናግሮ ዝም ቢል ምን አለ? እሱ ግን ራሱ ነው የከፈለው አለኝ። ስላላመነ ነው። እና እኔ ስንወርድ ቀስ ብዬ የአንተ እምነት መቀበያ ነው፣ የእኔ እምነት መስጫ ነው አልኩት። ያዕቆብም ስለ መስጠት ነው እንጂ ስለ መቀበል አይደለም። እምነት ስለ መስጠት ነው። ግን መድረክ ላይ አይደለም ነው ያልኩት። ስንወርድ ማለት ልክ አይደለም። የእግዚአብሔር መድረክ ላይ መደባደብ በቃል ልክ አይደለም። እንደሱ ማሰብ ከሆነ ጌታ ዛሬውኑ ብድግ ያድርገኝ፣ ሁለተኛ መድረክ ላይ አቁመኝ የሚል መንፈስ ነው ያለ። ይሄ ቆይ የተከበራችሁ ሰዎች፣ የተቀደሳችሁ፣ በጌታ የተወደዳችሁ እናንተ ፊት ቆሞ ሰው ለመምታት በጣም ያሳፍራል። ይሄ ነውር ነው፣ ነውር ነውር፣ ቆሻሻ ነው። እውነትን ግን በድፍረት ፍጥጥ ብሎ መናገር ጥሩ ነው። እንደኔ ፍጥጥ ብሎ ለወንጌል ኑር። ይሄ የኔ አይደለም፣ የጌታ ነው መጀመሪያ፣ ቀጥሎ የጳውሎስ ነው። ለወንጌል መኖር አቅቶናል። ሰበበኞች ሆነናል። ምክንያተኞች አይደለም፣ ሰበበኞች። ምክንያት ማለት አሳማኝ ነው። ሰበብ ግን ዝም ብሎ ነው። ከፈለግን እኛ ዛሬ ዝናብ ነው ብተኛስ እንላለን። ሙልቅቅ ማለት ያምረናል። ሙልቅቅ ብሎ ፓስተሩ ሰላም አለኝ አልሄድም እንላለን። ከየት የሰማኸው ነው የዚህ አይነት ወንጌል? አለንበት ውትም ካለንበት መተንተን ያምነናል። ፖለቲካውን ሁሉ ጋር አለንበት፣ ኑሮ ላይ ግን የለንበት። ይሄ ነው ወንጌል። እግዚአብሔር ይርዳን። ቆምጨጭ ማለት አለብን። እኔ ማስበው ምንለያይ ይመስለኛል። ምንለያይ ማለት ይለያል ወንጌል። እሳት ልጥል መጣሁ ከነደደ ምን እፈልጋለሁ አይደለም ያለው። እሳት እኮ የሚጥለው የመንፈስ ቅዱስ አይምሰል እኮ ፍርድ እኮ ነው። ከዛ ትለያያል። ለወንጌል የሚቆምና ማይቆም ይለያል። እኔ ግን እንዳለ እንትና ማለት ነው ሚኪያስ እኔ ግን ብሏል። ጳውሎስም አንተ ግን ጢሞቴዎስ ሆይ አንተ ግን ተብሎ ለወንጌል እንደሚገባ ኑሩ። ጳውሎስ ከአውሬ ጋር ታግሏል። ከሐሰተኞች ወንድሞች ፊት ቆሟል። በተሰበረ መርከብ ተሻግሮ ሮም ሄዷል። እንደ ሰው አይመስልም። 40 ሲቀረው ተቀጥቅጧል። ጎትተው ጎትተው ማለት ገርፈው ገርፈው ሲጥሉት ብድግ ብሎ አቧራውን እያራገፈ ወደ እግዚአብሔር መንግስት በብዙ መከራ ልንገባ ይገባናል ብሎ ተመልሶ ኢየሱስ ጌታ ነው ይላል። ምንድን ነው? ምን በልቶ ነው? ምን ጠጥቶ ነው? ምን ተወግቶ ነው? ምንድን ነው? ሰውየው ምን ሆኗል? ኃይልን በሚሰጠኝ በክርስቶስ ሁሉን ይችላል። ትችላለህ። የሚያስችል ኃይል አለ። የማይቋረጥ ኃይል አለ። አሜን ነው የምትሉት? እግዚአብሔር የጠራን ለድል ነው። ለማሸነፍ ጠርቶናል። እናሸንፍ ዘንድ ዛሬ ማለዳ ሁለት ነገር ጌታ ይናገረናል። የመጀመሪያው ኑሮ ይበቃኛል በሉ ይላል። ጴጥሮስ የመጨረሻው ዘመን ቀርቧልና ይላል። መጨረሻ ዘመን ቀርቧልና ጸልዩም ዘንድ በመጠን ኑሩ ይላል። ጌታ እግዚአብሔር ይርዳን። ለማሸነፍ ምን እናርግ? የመጀመሪያው ምን እናርግ? የመጀመሪያው ኑሮ ይበቃኛል የሚለው ምስጢር እንማር። ሁለተኛው ኃይልን ከሚሰጠን ከጌታ ጋር እንገናኝ። በምን? በጸሎት እንገናኝ። እኔም ማምነው ይሄ ዘመን የጸሎት ዘመን ነው። መቼ ይሆን ቤተ ክርስቲያን ጾም ጸሎት የምትጠራው? ትናንትና እንደዚህ ስል ነበር። መቼ ሆነ የምትጠራው? እኛ ሀገር ላይ ሰው ተሰቀለ፣ ታረደ፣ ሕፃናት ተጨፈጨፉ፣ አዛውንት ተሰቃዩ፣ ይሄ ሁሉ ትርምስ መጣ። መቼ ነው ሁሉንም ትተን ጾም ጸሎት ግቡ ምንባባለው? መቼ ነው? አሁንም የበረከት የመናጠቅ ኮንፈራንስ፣ እንትን የመሸለል ኮንፈራንስ፣ የመዘነጥ ኮንፈራንስ ምናምን እንላለን። አሁን ሚዲያውንም የሞላው እሱ ነው። ያው ውሸት ዘመን ማይመጥን ይሄ ዘመን ከምንም በላይ ወደ ጓዳ ምንገባበት ኡኡ ምንልበት ይመስለኛል። አይደለም? እንደዛ ነው እርግጠኛ መጽሐፍ ቅዱሴ ይሄንን ነው የምለው። ተወሮ ማለት ነው። ከተማ ተወሮ ሕዝቅያስ ውጡና ዘንጡ አላለም።
የምናደርገውን አናቅም፣ ወደ አንተ እንጮኻለን። እግዚአብሔር ፊት የምንወድቅበት፣ እግዚአብሔር ፊት ኡኡ የምንልበት ጊዜ ነው። እሱ ብቻም አይደለም፣ ለወንጌል የምንቆምበት ነው። ጌታ ዛሬ ኃይል ይሰጠናል። ኃይል የሚሰጠን እንዳልኩት ኳስ ተጫዋቾች ዘጠኝ እንዲያገቡ፣ ነጋዴዎች ደግሞ ንግዳቸው ተርተርተር እንዲል አይደለም፣ ለወንጌል እንዲቆሙ ነው። ወንጌል ስንቆም ምንም አያሳጣንም።